እሺ፣ ወልዴ ታደሰ እባላለሁኝ። አሳምነው ጽጌ ግንባር ሶስተኛ ሻለቃ ሁለተኛ የመቶ። ያው እኛ በቃሊም ነበረ ስንታገል የነበረው። በጣም ከባድ ነበረ ትግሉ፣ በጣም ከበድ ያለ ነበረ፣ ከባድ ነበረ። ገና ወንዙ ዳር ነበር ትሆናላችሁ የተባልነው። እኛ አላውሃ አካባቢ ላይ ነበር ትሆናላችሁ የተባልነው። ወንዝ አትሻገሩም ነበር የተባልነው። ከዛ አላውሃ አካባቢ ላይ ከደረስን በኋላ እስቲ ወደፊት ልዩ ኃይሉ እየገፋ ስለሆነ አንድ እርምጃ ተሻገሩ ተባል። አንድ እርምጃ ተሻገርን። ከተሻገርን በኋላ በቃ የጠበቀን ሞት ነበር፣ ሞት ቁስለት ነበረ። በቃ በጣም በከፍተኛ ደረጃ የጠበቀን። ፈጣሪ የተመሰገነ ይሁን። ያው እኔ በአጋጣሚ ብዙ ጓዶች ተሰውተዋል፣ የቆሰሉም አሉ። በአጋጣሚ እኔም ገደል ገብቼ ነው የዳንኩት፣ ህይወቴን እዚህ ያተረፍኳት እና ከባድ ነበር። እኛ ቢሆን ኖሮ ቢሳካ ኖሮ አማራ እንደ አማራ፣ ትግራይ እንደ ትግራይ ትግላችን ሰፋ ያለ ሆኖ ታግለን ኦሮሚያን የማስወገድ፣ አብይ የሚመራውን አካል ከሱ ጨምሮ የማስወገድ ስራ ነበር መስራት የነበረብን። ግን ያ አልሆንም። ያው አንዳንድ እናንተ የምታውቋቸው አሉ ቡችሎች፣ በነዚያ በቡችሎች የተነሳ፣ በሱ ተላላኪዎች የተነሳ ያው እንዳልነበር ሆነናል። አሁንም ቢሆን የአማራ ወጣት አፈና ውስጥ ነው ያለው፣ አፈና ውስጥ ነው ያለው። አሁንም ቢሆን መድረስ ካለባችሁ ብትደርሱለት የተሻለ ነው ያለው፣ የተሻለ በቃ ብትደርሱለት ራሱ ማለት ነው። ማዋያ ቦታ የለውም። በቃ ሲሳደር ነው የሚውለው። አሁንም ትልቅ አፈና ውስጥ ነው ያለው፣ ትልቅ አፈና ውስጥ ነው ያለው እና አብይ ከስልጣን ካልወረደ፣ አብይ ከምድረገጽ ካልጠፋ ይቺ አገር ሰላም ትሆናለች ብዬ እኔ አላምንም። በቃ ይሄ ሙሉ እምነቴም ስለነበረ እኔ እንደውም በሆነ ሰዓት ላይ ለጁንታ ራሱ ብር ታስተላልፋለህ፣ 400 ምናምን ሚሊዮን ብር አስተላልፈሃል ተብዬ በብርጌድ ሁሉ ተገምግሜ እስከ መረሸንም ድረስ ራሱ የደረስኩበትም ሰዓት ነበረ። ግን እውነት ከእውነትነቱ ስለማይዘል እኔ ከማንኛውም ቦታ ላይ ስላልነበርኩበት ምንም አልሆንኩም አለሁ። ዛሬ በእናንተ እጅ ገብቼ እንደሚወራው አይደለም። ሲሉን የነበረው ሌላ ነበረ። አይናችሁ ይወጣል። ብዙ ነገር ብዙ ነገር በቃ ብዙ ቆሻሻ ነገሮች ነበሩ ሲሉን የነበረው፣ ግን ምድር ላይ ሆነን መጥተን በአካል ስናየው ግን ደስ የሚል አቀባበል ነው ያለው። ከእንግዲህ ከተያዝንበት ቀን ጀምሮ ከ18 መስከረም 18 ነው የተያዝኩት፣ ገደል ውስጥ የወጣሁት። ከዛም ሰዓት ጀምሮ እስካሁን ድረስ የሚደረስልኝ እንክብካቤዎች በጣም የተለዩ ናቸው። በቃ በጣም የተለዩ ናቸው። እንደውም በቃ ለምን ዓላማ ነበር የወጣሁት? እኔ ዓላማዬ ምን ነበረ? የትግራይን ወጣት ዓላማውን ሳየው ስረዳው የኔ ዓላማ ምን ነበረ? እኔ ምንም ዓላማ እንዳልነበረኝ፣ በቃ ምንም ዓላማ እንዳልነበረኝ ዝም ብዬ ህይወቴን መሰዋት እንደነበረብኝ ነው በቃ እና የተረዳሁት ይሄ ነው። አሁንም ቢሆን ጃማ ደጎሎ ይባላል፣ ደሴ ዙሪያ እዛ ናቸው ቤተሰቦች ያሉት። ቤተሰቦች ያው እንዳለው በህይወት እንዳለሁ ቀጣይም አሁንም እንዳለሁ ቀጣይም እንደምኖር ያው ቤተሰቦቼ ተስፋ እንዳደርጉ ነው የምፈልገው። ከዚህም በኋላ ጦርነት ይበቃል፣ ለማንም አያስፈልግም። አዋቂ የሆነ ሰው የሃይማኖት መሪዎችም ሆኑ የሀገር ሽማግሌዎችም ሆኑ ይህን የትግራይን ህዝብና ይህን የአማራ ህዝብ አንድ አድርገውን አንድ ሆነን እንደ ድሯችን እንደ መጀመሪያችን ብንኖር የተሻለ የሚል ግምት ነው ያለኝ። አመሰግናለሁ።